ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እንደምን ቆያችሁን? በያላችሁበት ሆናችሁ ራሳችሁንና የምትወዷቸውን ሁሉ ከዚህ ዘመን ካመጣብን መቅሰፍት እየጠበቃችሁ እንደምትከታተሉን እምነታችን ነው። ነገም በብሩህ ቀን በአስደሳች ወሬ ደግመን እናገኛችሁ ዘንድ በጥንቃቄውም በጸሎቱም በኩል በርቱልን እንላለን። በዚች መሰናዶ ወደ ሰነቅንላችሁ ትኩስ ርዕሰ ጉዳዮች ስናልፍ፣ አነጋጋሪው ትራምፕ ዛሬም ከወትሮ በላይ ሞቅ ያለው ውዝግብ ፈጥረው እናገኛቸዋለን። አንደኛው ምክንያት ከኛው ሀገር ልጅ ዶክተር ቴድሮስ ጋር ያገናኛቸው ሲሆን፣ ሁለተኛው ደግሞ በቅርቡ ሳይንቲስቶች አደገኛ ነው ያሉትን መድኃኒት እየወሰድኩ ነው ብለው በገዛ አንደበታቸው ይፋ ማድረጋቸውን ይመለከታል። ይህንና ሌሎችንም የያዝንላችሁን ርዕሶች በቅድሚያ እንንገራችሁ። ትራምፕ ለዶክተር ቴዎድሮስ በላኩት ደብዳቤ ነጭ ውሸት ተገኘባቸው። የአውሮፓ ህብረት በአባይ ጉዳይ ሳይጠበቅ ከኢትዮጵያ ጎን ተገኘ። ብሔራዊ ባንክ ከባንክ የሚወጣ ጥሬ ገንዘብ ላይ ከዛሬ ጀምሮ ገደብ አስቀመጠ። ምክትል ከንቲባ ታከለ ኡማ ለአዲስ አበባ ሙስሊሞች ያልተጠበቀ የምስራች አበሰሩ። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። ያየነው የሰማነው ለፍላጎታችን ቀርቧል ያላችሁ እንደሆነ የአውራ ጣት ምልክቷን በመጠቀም ልታሳውቁን ትችላላችሁ። የምንላችኋለንም ካላችሁ በአስተያየት ሳጥኗ በኩል ጻፉልን እያልን ወደ መጀመሪያው ዘገባ እንለፍ። ትራምፕ ለዶክተር ቴድሮስ በላኩት ደብዳቤ ነጭ ውሸት ተገኘባቸው። ዶናልድ ትራምፕ ለዓለም ጤና ድርጅት ዳይሬክተር ጀነራል ዶክተር ቴድሮስ አድሃኖም ባለ አራት ገጽ ደብዳቤ መጻፋቸውን ቀደም ባለች የመረጃ መሰናዷችን ወደ እናንተ ማድረሳችን ይታወሳል። ፕሬዝዳንቱ በደብዳቤያቸው የዓለም ጤና ድርጅት የቻይና አሻንጉሊት ነው ከማለታቸውን በተጨማሪ ድርጅቱ አሰራሩን እንዲያስተካክል የ30 ቀናት የጊዜ ገደብ ሰጥተዋል። አሜሪካ ለድርጅቱ ታደርግ የነበረውን የገንዘብ ድጋፍ በቋሚነት ሙሉ ለሙሉ ሊያቋርጡ እንደሚችሉም አስጠንቅቀዋል። ታዲያ ትራምፕ ለዶክተር ቴድሮስ በጻፉት ደብዳቤ ላይ እንደ ማስረጃ ካቀረቡት መከራከሪያ ነጥባቸው መካከል አንዱ ዘላንሴት የሚሰኘው የሕክምና መጽሔትን ጨምሮ እንደ አውሮፓውያን አቆጣጠር December 2019 ላይ በውሃን የቫይረሱን ስርጭት አስመልክቶ ዘገባዎች ቢወጡም የዓለም ጤና ድርጅት ግን በተደጋጋሚ በቸልተኝነት ዘገባዎቹን አልፏቸዋል የሚለው ይገኝበታል። የዘላንሴት የሕክምና መጽሔት አርታኢው ሪቻርድ ሆርተር ግን መጽሔቱ እስከ January 24 2020 ድረስ በጉዳዩ ላይ ምንም አይነት ሪፖርት አለማውጣቱን በመግለጽ የትራምፕ መከራከሪያ ነጥባቸውን ለማጠናከር የጤና መጽሔቱን መጥቀሳቸው ስህተት መሆኑን ጠቁሟል። አርታኢው በትዊተር ገጹ ላይ ክቡር ፕሬዝዳንት ትራምፕ የዓለም ጤና ድርጅትን በኮነኑበት ጽሑፍ ላይ ዘላንሴትን ጠቅሰዋል። እባክዎን ይህንን ላስተካክል። ዘላንሴት በ December 2019 መጀመሪያ ቫይረሱ በውሃን እየተሰራጨ ስለመሆኑ ያወጣው ሪፖርት የለም። የመጀመሪያ ያወጣነው ሪፖርት ከቻይናውያን ሳይንቲስቶች የተገኘውን January 24 2020 ነው ብሏል። ውዝግብ የማያጣቸው ትራምፕ ታዲያ በዛሬው ዕለት መነጋገሪያ እንዲሆኑ ያደረጋቸው ይህ ብቻም አልነበረም። ፈዋሽነቱ ያልተረጋገጠ መድኃኒት እየወሰዱ መሆኑን መናገራቸው ሌላኛው በሕዝብ አፍ የከተታቸው ጉዳይ ሆኗል። ፕሬዚዳንት ዶናልድ ትራምፕ ለበርካታ ሳምንታት በኮሮና ቫይረስ የተያዘ ሰው የሚያሳየውን ምልክት ለመቀነስ ሃይድሮክሲክሎሮኩዊን መውሰድ መልካም መሆኑን ሲገልጹ ተደምጠው ነበር። የ73 ዓመቱ ፕሬዝዳንት አሁን የዋይት ሃውስ ዶክተሮች ምንም እንኳን በቫይረሱ የተያዘ ሰው በፍጥነት እንዲያገግም ያደርጋል አሊያም እንዳይያዝ ያግዛል የሚል ማስረጃ ባይኖርም እንዲወስዱ እንደፈቀዱላቸውና እንደሚወስዱት ተናግረዋል። ባለፈው ወር የአሜሪካው ምግብና መድኃኒት አስተዳደር ሃይድሮክሲክሎሮኩዊን ኮቪድ-19ን ለማከምም ሆነ ለመከላከል ደህንነቱ የተጠበቀና ውጤታማ መሆኑ አልተረጋገጠም ሲል አስታውቆ ነበር። አክሎም መድኃኒቱ ከሚሰጣቸው ሰዎች መካከል አንዳንዶቹ ከፍተኛ የሆነ የልብ ምት ሊያጋጥማቸው ይችላል ሲል አስጠንቅቋል። ትራምፕ ከሆቴል ባለቤቶች ጋር በነበራቸው ስብሰባ ላይ የበሽታውን ምልክት እያሳዩ አለመሆኑን በመግለጽ መድኃኒቱን እንደሚወስዱ ግን ተናግረዋል። እርሳቸው ብቻ ሳይሆኑ የኮሮና ቫይረስን በመከላከልና በማከም ከፊት ያሉ የሕክምና ባለሙያዎችም ይወስዳሉ ብለዋል። መውሰድ ከጀመርኩ ጥቂት ሳምንታት አልፈዋል። ብዙ ዶክተሮች ይወስዱታል። ላለፉት 40 ዓመታት ጥቅም ላይ ሲውል የነበረ መድኃኒት ነው ብለዋል ትራምፕ። ይህ የፕሬዝዳንቱ አስተያየት ደጋፊዎቻቸውን ሳይቀር ያስደነገጠ ነው ተብሏል። ከትራምፕ አስተያየት በኋላ የፎክስ ኒውስ ለተመልካቾቹ መድኃኒቱ ያለውን አደገኛነት በመግለጽ ዘገባ ሰርቷል። የአውሮፓ ህብረት በአባይ ጉዳይ ሳይጠበቅ ከኢትዮጵያ ጎን ተገኘ። የአውሮፓ ህብረት የናይል ወንዝና የታላቁ ህዳሴ ግድብ ለኢትዮጵያ ላላቸው ስትራቴጂካዊ ጠቀሜታ እውቅና እንደሚሰጥ ገልጿል።
የአውሮፓ ካውንስልና የአውሮፓ ኮሚሽን ፕሬዝዳንቶች በጋራ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፉት ደብዳቤ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ሲደረጉ የነበሩ የሶስትዮሽ ድርድሮችን ህብረቱ ሲከታተል መቆየቱንና ከሀገራቱ ጋርም ግንኙነት እንደነበረው ገልጸዋል። ከኢፌዴሪ ውጭ ጉዳይ ሚኒስቴር በተገኘው መረጃ መሰረት ፕሬዝዳንቶቹ በደብዳቤው ድርድሮቹን የህብረቱ አባል ሀገራትም ሲከታተሉት መቆየታቸውን ያመለከቱት፣ አሁንም ያልተፈቱ ጉዳዮች መኖራቸውን እንደተገነዘቡ በመጠቆም በዚህ የኮቪድ-19 ወረርሽኝ ወቅት ሁሉም ወገን ጉዳዩን በተመለከተ ዋልታ ረገጥ አቋምን አስወግዶ ሁሉም ተጠቃሚ የሚያደርግ ስምምነት ለማግኘት ወደ መነጋገሩ እንዲመጡ የአውሮፓ ህብረት እንደሚያበረታታ አስታውቋል። የአውሮፓ ህብረት የናይል ውሃና የህዳሴ ግድብ ለኢትዮጵያ ስትራቴጂካዊ ጠቀሜታ እንዳላቸው ሙሉ በሙሉ እውቅና ሰጣለሁም ብለዋል። ህብረቱ ይህን ጉዳይን ለመፍታት በድንበር ተሻጋሪ ወንዞች አስተዳደር ላይ የካበተ ልምድ ያላቸውን ባለሙያዎቹን ለማቅረብ ዝግጁ መሆኑንም ነው ያመለከቱት። የትኛውም ወገን ወደ ድርድር እንዲመጣ ሁሉንም እድሎች ህብረቱ መጠቀሙን እንደሚቀጥል አረጋግጠዋል። በአውሮፓ ህብረትና በኢትዮጵያ ብሎም በህብረቱና አፍሪካ መካከል ላለው ትብብር ከዚያም አለፍ ብሎ በሌሎች ዓለም አቀፋዊ ጉዳዮች ላይ ያለውን ትብብር ለማሳደግ ይቻል ዘንድ ሁኔታዎች ሲፈቅዱ ጠቅላይ ሚኒስትር ዶክተር አብይ አህመድ በብራስልስ ጉብኝት እንዲያደርጉም ግብዣ አቅርበዋል። በቅርቡ በኢትዮጵያ፣ ሱዳንና ግብጽ መካከል በአሜሪካ ሲካሄድ የነበረው ድርድር ፍሬ ማጣቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ልዩ መልእክተኛን ወደ ብራስልስ በመላክ የኢትዮጵያን አቋም ለህብረቱ ግልጽ ማድረጋቸው ይታወሳል። ከ800 ግራም በላይ ወርቅ ዘርፈው ሲከፋፈሉ የነበሩ ወንጀለኞች እጅ ከፍንጅ ተያዙ። ከ800 ግራም በላይ ወርቅ በተሽከርካሪ ውስጥ ሆነው እየመዘኑ ሲከፋፈሉ የተገኙ ሶስት ግለሰቦችን ይዞ ምርመራ እያጣራ መሆኑን የሳሪስ አካባቢ ፖሊስ ጣቢያ ገልጿል። ግለሰቦቹ ቀደም ሲል በአንድ የወርቅ መሸጫ ሱቅ ላይ የስርቆት ወንጀል ስለመፈጸማቸው ማስረጃ መገኘቱንም ፖሊስ አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ዳማ ሆቴል ተብሎ በሚጠራው አካባቢ በሚገኝ የወርቅ መሸጫ ሱቅ ላይ 60 ሺህ ብር ግምት ያላቸው የጣት ቀለበቶች ገዢ መስለው በገቡ ግለሰቦች መሰረቃቸውንና ፖሊስ የፈጻሚዎቹን ማንነት በማወቅ ለመያዝ ክትትል እያደረገ ባለበት ሁኔታ ግንቦት 6 ቀን ከቀኑ 6 ሰዓት ተኩል ገደማ በክፍለ ከተማው ወረዳ 9 ቶታል ተብሎ በሚጠራው አካባቢ ሶስት ግለሰቦች በተሽከርካሪ ውስጥ ሆነው ባለ 14፣ ባለ 8 እና ባለ 21 ካራት በአጠቃላይ 886 ግራም ወርቅ ይዘው እየመዘኑ ሲከፋፈሉ በክትትል ፖሊስ አባላት በጥርጣሬ ሊያዙ መቻላቸው ተገልጿል። አንደኛው ግለሰብ እጅ ላይ በወቅቱ 80 ሺህ ብር እንደተገኘ ምክትል ኢንስፔክተር አበራ አስረድተዋል። ቀደም ሲል ሳሪስ ዳማ ሆቴል አካባቢ የስርቆት ወንጀል በተፈጸመበት የወርቅ መሸጫ ሱቅ ውስጥ የተገጠመው የደህንነት ካሜራ የፈጻሚዎቹ ማንነት ቀርጾ እንደነበር ያስረዱት መርማሪው፣ የተጠርጣሪዎቹ ምስል ሲታይ ወንጀሉን የፈጸሙት ወርቅ ሲከፋፈሉ የተያዙት የሶስቱ ግለሰቦች ምስል መገኘቱንና የግል ተበዳዮችም ከሌሎች ተጠርጣሪዎች መሃል በምስሉ ላይ ያሉትን ሶስቱን ግለሰቦች መርጠው መለየታቸውን ገልጸዋል። በተጠርጣሪዎቹ ላይ ምርመራ እየተጣራ ነው ያሉት መርማሪው፣ ገዢ መስሎ የሚመጡ ሁሉ ገዢ ስላልሆኑ በተለይም የወርቅ ጌጣጌጦች በቀላሉ ሊያዙና ሊደበቁ የሚችሉ በመሆኑ በጌጣጌጥ መሸጫ ሱቆች ላይ የሚሰሩ ሰራተኞችና ነጋዴዎች አስፈላጊውን ጥንቃቄ ማድረግ እንዳለባቸው መልእክታቸውን አስተላልፈዋል። ብሔራዊ ባንክ ከባንክ የሚወጣ ጥሬ ገንዘብ ላይ ከዛሬ ጀምሮ ገደብ አስቀመጠ። ከባንኮች የሚወጣን ጥሬ ገንዘብ የሚገድብ መመሪያ ከዛሬ ጀምሮ ተግባራዊ እንደሚደረግ የኢትዮጵያ ብሔራዊ ባንክ አስታውቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ዛሬ በሰጡት መግለጫ መመሪያው የገንዘብ ዝውውርን ወደ ስርዓት በማስገባት ወንጀልንና የግብር ስወራን ለመከላከል በከፍተኛ ሁኔታ ያግዛል ብለዋል። ዛሬ የሚተገበረው አዲሱ መመሪያ ለግለሰብ በቀን እስከ 200 ሺህ እና በወር ደግሞ እስከ 1 ሚሊዮን ብር በጥሬ ገንዘብ ማውጣት ሲፈቅድ፣ ለኩባንያዎች ደግሞ በቀን እስከ 300 ሺህ ብር እና በወር እስከ 2.5 ሚሊዮን ብር ድረስ በጥሬ ገንዘብ ማውጣት ይችላሉ ተብሏል። ለግብይትም ሆነ ለሌላ ምክንያት ከተገደበው የጥሬ ገንዘብ በላይ የሚፈልጉ ግለሰቦችም ሆኑ ድርጅቶች ከአካውንት ወደ አካውንት ወይም በቼክ ወይም ደግሞ በ CPO ክፍያውን መፈጸም ይችላሉ ተብሏል። መመሪያው በሁሉም ባንኮችና አነስተኛና ጥቃቅን የፋይናንስ ተቋማት ላይ እንደሚተገበርም ታውቋል። ምክትል ከንቲባ ታከለ ኡማ ለአዲስ አበባ ሙስሊሞች ያልተጠበቀ የምስራች አበሰሩ። ኢንጂነር ታከለ ኡማ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ሰብሳቢ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ እና ከአዲስ አበባ እስልምና ጉዳዮች ምክር ቤት ዋና ፕሬዝዳንት ሼህ ሱልጣን አማን ጋር ተወያይተዋል። ዓለም አቀፍ ደረጃውን የጠበቀ የመስጂድ ግንባታ መሰረተ ድንጋይም በነገው ዕለት የሚቀመጥ ሲሆን፣ አዲስ አበባ ከተማ አስተዳደርም ለመስጊዱ ግንባታ የሚያገለግል 30 ሺህ ካሬ ሜትር ቦታ የሚያስረክብ ይሆናል። የከተማ አስተዳደሩ ጨምሮ እንደገለጸው በነገው ዕለት የይዞታ ማረጋገጫ ሰነድ ላልነበራቸው ነባር የመስጂድ ይዞታዎችም የይዞታ ማረጋገጫ ሰነድ የሚያስረክብ ይሆናል ተብሏል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩ።